አሰላሙ አለይኩም ረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ውድ ሀገሮቼ የኢትዮጵያ ልጆች በሙሉ ሰላም ናችሁ ሆይ? እስቲ ለሀገራችን ዱአ እናርግ፣ ዱአ አርጉ። ሁለተኛ ደግሞ ሌላ ችግር እንዳያመጣብን አላህ ሰላሙን ያውርድልን። ወዴትም አቤት አይባልም፣ ወደ እሱ ነው። በአሁኑ ሰዓት እንደው እሱ ነው ፍርድ የሚሰጠው እና ዱአ አርጉ። አላህ የዛሬ ዓመት አሁን አይነ ቢሲሮቹ ጉልበታቸው ተደከመ፣ አይናቸው ከጠፋ በኋላ የሚጦራቸውን ልጆች ብድግ እያደረገ ወስዶ ይኸው ብቻቸውን ይዘዋል። አዘን አዘን አዘናቸው ክፉ ደግሞ ክፉ አዘን ክፉ ነው አዘናቸው። አዘንም አስታሞ እኮ የቀበረ ችግር የለውም። አላህ መቼስ አልሐምዱሊላህ ረብል ዓለሚን ሁሉም ይሄ የማይሞት የለም፣ ሁሉም ይሞታል። ግን አለወጉ አሟሟት ከቤት እየገተቱ እያስወጡ ክፉ አሟሟት ሞተውባቸዋል የደካሞቹ ልጆች። እና ዱአ አርጉ። ኧረ ካሁን በኋላ ምንድን ነው የሚጠብቀው? ሰው ምን ይጠብቃል? እንደው ቁሞ አያድርም፣ ቁሞ አይውልም። እንደው ወደ ፈጣሪው፣ ክርስቲያኑም ወደ ፈጣሪው፣ እስላሙም ድሮ አንድ ነገር ሲመጣ አስታውሳለሁኝ። እስላሙም ኑሮ በሉ ይባላል፣ ኑሮ ኑሮ እንላለን። ክርስቲያኑም እዝጎ እዝጎ ይላል። አንድ ነው። የክርስቲያኑ ልብና የእስላሙ ልብ ይገናኛል። አንድ ነው። ፈጣሪ አንድ ነው። ሌላ የለ፣ ሁለት የለ፣ አንድ ነው። የሰው ልጅ ፈጣሪ ነው የሚሉት እነሱም እኛም የሆነው አንድ ነው፣ አንድ ነው። እና እልቅ እስላም ክርስቲያን ተመባባል የሚጠቅመውን ዱዓ ማድረግ፣ እሱ የሚፈልገውን፣ እሱ የሚሻውን ከይሩን ነገር፣ እሱ የሚወደውን እየሰሩ ዱዓ ማድረግ ነው። እረ ሀገራችንን ሰላም ያርግልን እና እስቲ ዱዓ አርጉ። አላህ ሁሉንም ኸይር ቀኝ ያርግልን።